በጥራት ስራ አመራር የላቀ አፈጻጸም ያሳዩ ተቋማትና ድርጅቶችን መሸለም እንዲሁም ግለሰቦችና ተቋማት ጥራትን ባህል እንዲያደርጉ የስርጸት ስራ ማከናወን የኢትዮጵያ ጥራትና ሽልማት ድርጅት ዓላማዎች ናቸው። የኢትዮጵያ ጥራትና ሽልማት ድርጅት የቦርድ ሰብሳቢ ፕሮፌሰር ጣሰው ወልደሃና ዘጠነኛው ዙር ሀገር አቀፍ የጥራት ሽልማትን አስመልክቶ በሰጡት መግለጫ በምርት፣ በአገልግሎት፣ በትምህርትና ጤና፣ በግንባታ የተሰማሩ ተቋማት እንዲሁም መንግስታዊና መንግስታዊ ያልሆኑ ሀገር በቀል ድርጅቶች ለጥራት ሽልማቱ ይቀርባሉ። ተቋማቱ በዓለም አቀፍ መለኪያዎች መወዳደራቸውን ጠቅሰው ከዚህም ባለፈ በመስክ ምልከታ ዝርዝር ግምገማ መደረጉን ጠቁመዋል። ውድድሩ አገልግሎቶች ጥራታቸውን እንዲጨምር እንዲሁም ዓለም አቀፍ ተወዳዳሪነትን የሚያጎለብት ነው ብለዋል። የሽልማት መርሃ ግብሩ በነገው ዕለት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት በታላቁ ቤተ መንግስት እንደሚከናወንም ተናግረዋል።
ይሄ የጥራት ሽልማት አሰጣጥ ስነ ስርዓት የኢትዮጵያን አምራቾች፣ የኢትዮጵያን አገልግሎት ሰጪ አገልግሎታቸው ህብረተሰቡን የሚያረካ፣ ጥራቱ የተሟላ፣ ከጊዜ ወደ ጊዜ እየጨመረ የሄደ፣ ኢትዮጵያን ወደ ኢንዱስትሪ መር ወደ ኢንዱስትሪ ሊያስገባት የሚችል፣ ዓለም አቀፍ ተወዳዳሪ ሊያደርጋት የሚችል አስተዋጽኦ ያደርጋል እና የጥራትን ጽንሰ ሀሳብ ለህብረተሰቡ ያስረዳል። ድርጅቶች በዚህ እየተወዳደሩ አገልግሎታቸው እየዘመነ፣ ጥራቱን እየጠበቀ፣ ደንበኛን ያሟሉ እንዲሄዱ የሚያደርግ ትልቅ ዓላማ ነው ያለው።
ጥራት ያለው ምርትና አገልግሎት ኢትዮጵያ መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ ለምታደርገው ጉዞ ወሳኝ በመሆኑ ተቋማት ለጥራት ትኩረት መስጠት እንዳለባቸው አንስተዋል። ከዚህም ባለፈ ምርትና አገልግሎቶች የደንበኞችን እርካታ የሚያሳድጉ መሆን እንዳለባቸው አመልክተዋል።
ጥራት ያለው ምርት እና አገልግሎት መስጠት ካልቻል ኢትዮጵያ ወደ መካከለኛ ገቢ ካላቸው ሀገራት ጋር የመሰለፍ እንትኑ በጣም እድሉ የመነመነ ነው። ጥራት ዋና መሰረት መሆን መቻል አለበት። ጥራት ስንል እንግዲህ የምናቀርባቸው ምርቶችና አገልግሎቶች ደንበኛን ማርካት የሚችሉ መሆን መቻል አለባቸው።
የኢትዮጵያ ጥራትና ሽልማት ድርጅት ዋና ስራ አስፈጻሚ ቴዎድሮስ መብራቱ በዘጠነኛው ዙር የጥራት ውድድር 45 የሚሆኑ ድርጅቶች ተመዝግበው 40ዎቹ እስከ ውድድሩ መጨረሻ መድረሳቸውን ተናግረዋል። እነዚህ ለመጨረሻ ውድድር የደረሱት ተቋማት በነገው ዕለት ፕሬዚዳንት ሳህለወርቅ ዘውዴ በተገኙበት ሽልማት እንደሚበረከትላቸው ጠቁመዋል።
አወዳድረን የምንሸልማቸው 45 ድርጅቶች፣ መጨረሻ ድረስ የደረሱት 40ው ድርጅቶች በእነዚህ ሰባት criteria ዎችና ከ196 በላይ ዝርዝር መጠይቆችን አልፈው የመጡ ናቸው ማለት ነው። ይሄ አለኝ፣ ይሄ የለኝም፣ ይሄን እየሰራው ነው፣ ይሄን አልሰራውም የሚለው ነገር ራሳቸው ያውቃሉ። ደረጃቸው ምን ሊሆን እንደሚችልም honest ሊሆነው ከሞሉት ያውቁታል። ከዛ እሱ በቴክኒክ ኮሚቴዎች ከተሞላ በኋላ ግን የአካል ጉብኝት እንደገና ይደረጋል። አንደኛ የተሞላው ነገር በትክክል መሬት ላይ ያለ የሚለውን ነገር ለማየት፣ ሁለተኛ ደግሞ ሰራተኞችን ለማነጋገር፣ የስራ environment ኡን ለመገምገም ማለት ነውና እሱ ከታየ በኋላ መጨረሻ ውጤቱ በዳኞች ጉባኤ በኩል ጸድቆ ቦርድ ያጸድቀውና ክብርት ፕሬዚዳንት ባሉበት እንሸልማለን።
በፕሬዚዳንት ሳህለወርቅ ዘውዴ የበላይ ጠባቂነት የሚመራው የኢትዮጵያ ጥራትና ሽልማት ድርጅት በአዲስ አበባ ዩኒቨርሲቲና በዋልታ ሚዲያና ኮሚኒኬሽን ኮርፖሬት ጥምረት በ2000 ዓ.ም. መቋቋሙን በማስታወስ የዘገበው የኢትዮጵያ ዜና አገልግሎት ነው።